ባለፈው ዘመኔስ ብዙ አጥፍቻለሁ ባለማስተዋል።
ማነው ስም?
በርናባስ እባላለሁ።
ከየት ነው የመጣው?
ከአምቦ።
አምቦ። ለምን ነው ወደፊት ለፊት የወጣው?
ይቅርታ ለመጠየቅ።
ማንን?
በመጀመሪያ ቤተሰቦቼ፣ ሲቀጥል ደግሞ በአምቦ ዩኒቨርሲቲ በአጫሉ ካምፓስ የሚገኙ ተማሪዎች የነበሩና አሁንም ያሉ ማህበረሰቡንም።
ለምን?
እዛ አካባቢ ላይ ሺሻ ቤት ነበረኝ እኔ ትልቅ።
አንተ?
አዎ።
ትልቅ ሺሻ ቤት ነበረ?
አዎ ሺሻ ቤት ነበረኝ። ያው ያውቁኛል ብዙዎቹን እዛ ከካምፓስም የማህበረሰቡ ልጆችም በቃ እንዳለ እዛ ውስጥ ከትቢያቸው። ሲቀጥል ደግሞ ስራዬም ስለሆነ አዲስ ሰው እንዲመጣልኝ ፈልግ ነበረ በሰዓቱ ማለት ነው። ልክ እዚህ መጥተው እንደሚፈወሱት እዛም መጥተው ይፈወሱ ነበር ማለት ነው።
ከምን እንደሚፈወሱት?
ሱሰኛ ካለመሆን ነው ያኔ። እና አሁን ይቅርታ ልጠይቃቸው የፈለግኩት ለምንድን ነው፣ ብዙዎቹም ከኔ እንዲማሩ በእንደዚህ አይነት ስራ ላይ ያሉት አሁን ላይ ያሉት እኔ ትቼዋለሁ። አሁን ላይ ያሉትም እኔ የሆንኩትን አይተው እንዲማሩና ምንም እንደማያዋጣቸው። ባይገርምን ሱስ በባንዲራ ተቀብሎ በጠራራ ፀሐይ ይፈጠፍጣል።
ባንዲራ ተቀብሎ?
በባንዲራ ነው የሚቀበል እያስጨበጨበ በኦርኬስትራ በቃ ያም ልክ አዲስ አሁን እዚህ ጌታን ሲያገኙ እንደሚጨበጨብላቸው የለም አዲስ የመጣ ሰው እዛም ይጨበጨብለታል። እንኳን ደህና መጣሽ፣ እንኳን ተቀላቀልሽን፣ አዎ እንኳን ቤተሰብ ሆንክ ምናምን ነው የሚባለው እያለ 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 የሱሰኛ ግን expire date አለው። ገብቷል። ልክ እድሜ እየጨመረ ሲመጣ እያስወጣ ወጣቱን እያመጣ ያረጀውን እያስወጣ ሲያስወጣ ግን በማይሆን አወጣጥ ነው። በማይሆን አወጣጥ አውጥቶ ይጥላል። ሲጥልህም ደግሞ የሚደብር አጣጣል፣ ተቀያሪ የሌለው ተጫዋች ሆነ የምትወጣው። በቃ ተዘረራ ሺ ብቆጥር አልነሳም እንደሚባለው ይዘርራል። በቃ ብቻ
አንተ በሱስ ምን ምን አጥተሃል?
ምን ያላጣሁት ነገር አለ?
ለምሳሌ
በሱስ አንደኛ መሆን የምፈልገውን ነገር በመጀመሪያ እድሜን በእድሜ ተጫውቻለሁ። ጊዜን በጣም በልቼዋለሁ። ቀርጥፌ ነው የበላሁት ጊዜን። ሁለተኛ በማይሆን ገንዘብም ነው ያንን ነገር የከፈትኩት። በማይሆን መንገድ አምጥቼው ነው ያንን ቤት የከፈትኩት እና በዛ ሰዓት ላይ ብዙ ሰዎች ልክ ባለፈው እንዳስተማርከን አንድ ሰው መጥፋቱ ሳይሆን ወጣት መልካም ወጣት ያልሆነ ሰው መጥፋቱ ሳይሆን ብቻውን መጥፋቱ ሳይሆን ሌላውም ሰው ይዞ መጥፋት ይፈልጋል። ብቻውን መጥፋቱ አያሳዝነውም። ሌላውን ይዞ መጥፋት እንደሚፈልገው በዛ ሰዓት ይሄኛው ነገር ነበረ እኔ ጋር ያለው ገብቷል። አሁን ደግሞ ሱስ ያሳጣኝ ነገር ምንድነው? በዛ ሰዓት ያባከንኳቸው ልጆች ራሴን ባክኜ ማለት ነው። ልጆች ብቻ አይደሉም። መልኬንማ ተው፣ አሁን ነፍስ ያለው ከሰል አንድ ይመስለው
ነፍስ ያለው ከሰል
ነፍስ ያለው ከሰል እኮ ነው መስለው። የዛኔ ሸበላ ነበርኩ። በቃ ትጠላለህ፣ አለባበስ ትጠላለህ፣ አቋም በቃ ጭጉቴ። በዛ ላይ ግን ትልቁ ነገር እኔን የጎዳኝ ምንድነው በሱሱ ሰዓት ያ ሱስ የሀብታም አጫዋች፣ ሀብታም እኮ አያሽቃብጥ እኮ ነው። ሀብታም ለድሃ ሲያሽቃብጥ የትም ቡቲክ የለም። በጣም ነው የሚያሽቃብጠው። ምላስ አለው ድሃ፣ ያጫውተዋል፣ የሚፈልገው ነገር ያመጣለታል፣ ይልከዋል። እዛም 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 የሚልከው ድሃው ነው። እሱ ቁጭ ብሎ ይዝናናል። ቁጭ ብዬ ቤቴን ጥጬ ወጥቼውላ የሰው ሱቅ ስር ቁጭ ካልኩኝ ባለሱቁ ተጫወት እያለኝ የሚነግደው ንግድ የለም። ከኋላ የሆነው የሚሰራው ሳቢ የለም። በቃ እኔ ግን እዛ አፌን ስከፍት ውላለሁ። ለስላሳ እንኳን አይጋብዘኝም። አፌ ደርቆ በባዶ ከዛ በባዶ ገባለሁ ወደ ቤት። ወላጆቼ ያው ከነሱ ተለይቼ ከወጣሁ በኋላ መክረውኝ እመለሳለሁ። በጣም ገርጥቼ ስገባ ማዘር በጣም ስለምትወደኝ በቃ እንዲሻሻልላት ትፈልጋለች። ያው ቤት የሚጠቀሙትን ተጠቃቅሜ ከመረቁ ከምኑ ከምኑ ልክ ወደ ወዜ ተመልሼ የሆነች ትንሽ ጨላ ለሻይ ምናምን ተብሎ ሲሰጠኝ አፈርጋ ጥላለሁ፣ ፈረግጣለሁ። ከእንደገና ደግሞ ወደዛው ከእንደገና ደግሞ እኔ ተጎድቼ ሲያዩኝ ደግሞ ይመልሱኛል ወደ ቤት ለምነው ማለት ነው። ሲስተሮች brother ምናምን ይለምኑኛል። አሁንም ከእንደገና ትንሽ መልኬ ተመለሰ ምናምን ሲባል ደግሞ
ተጎድተዋል። በዚህ
በጣም በጣም በጣም።
ስለዚህ ብዙ የአምቦ ከተማ ወጣቶች፣ የዩኒቨርሲቲ ወጣቶች በአንተ ምክንያት
እኔ ምክንያት በጣም ተጎድቷል። የተጫሩ አሉ፣ grade ኣቸውን አጥቶ በጣም ሲበሳጩ የነበሩ አሉ። እነሱ ደግሞ እንደዛ ሲበሳጩ በእነሱ ላይ ተስፋ ያደረጉ ቤተሰቦች አሉ። በጣም ተቸግሮ የሚያስተምሯቸው ቤተሰቦች አሉ። Paper የሚገዙበት እስኪያጡ ድረስ እኔ ጋ መጥተው የ paper አጥተው እኔ ጋ መጥተው ግን ከፍሎ ይጠቀማሉ። ገንዘብ አጥተው ማለት ነው። እኔ ጋ ግን ገንዘብ አያጡም። ምክንያቱም ሰይጣን እኮ ለክብሩ ሲል በጣም ነው የሚጨነቀው። አንድ ቀን ተሳስተህ ሳቅም ሳታጨስ ከዋልክ የሆነ ቀን እኔ ሳልቅም ሳላጨስ አሞኝ ተኛሁ። ሌሊት ላይ ግዳንግድ ዶሮ ቦቴ አድርጎ መጣ በህልሜ። በቃ ለምንድን ነው ያልቀምኮ የሚል ድምጽ ይመጣ ነበር እኔ ጋ ማለት ነው።
ዶሮ ምን ሆነ ከዛ?
ሀረ ዶሮማ ቶ ይዝታል ሊወጋኝ ሊወጋኝ ሊወጋኝ።
አ? ሊወጋኝ ስታያለው እሱ።
ከዛ ቀን ጀምሮ ለዋንጫ ነው የምቅመው። ጥርቅም ማድረግ ያጨሳለሁ አሰልፌ። ቤተሰቦቼ፣ አባቴ በጣም እወድሃለሁ። አንተ ስትሞላ እኔ ሳጎለው የነበርኩት፣ አንተ ስትከድን እኔ ስነቅለው የነበርኩት፣ ብዙ ሀብቶችን አጥፍቻለሁ፣ ብዙ ንብረትን አጥፍቻለሁ። ያ የሚያምረው ውበትህን እንኳን በእኔ ምክንያት ነው ያጣኸው። በጣም ይቅርታ አባቴ። እናቴ መልክሽን ያጣሽው በእኔ ነው። በጣም የተጎሳቆልሽው በሽተኛ የሆንሽው በእኔ ነው። ከእንግዲህ ግን አላሳፍርሽም። እዚህ መልካም ወጣት መጥቼ ተለውጫለሁ። ባለ ራዕይ ነኝ እና እቀየራለሁ፣ ቃል እገባለሁ። ወንድሜ እህቶቼ፣ በጣም ይቅርታ። በጣም እዛ ሰፈር ያላችሁ፣ በአዋሮ አካባቢ ያላችሁ ማህበረሰብ ልጆቻችሁን ስላበላሸው፣ ተማሪዎች፣ የተማሪዎች ቤተሰቦች ልጆቻችሁን ለዚህ ደረጃ ስላበቃው በጣም ይቅርታ። እነሱም ደግሞ የኔ መለወጥ አይቶ እንደሚለወጡ እርግጠኛ ነኝ። ለዛ ይቅርታ እላለሁ በእግዚአብሔር ስም።
አንተ አንደኛ ነህ። ያዝ በእናትህ ወዳለሁ።
አደራ በቀረው ጉዞዬ ኢየሱስ ስራህን ስራ።